ሰላም ሰላም፣ እንዴት ናችሁ? ካሮት በግቢያችን እንዴት እናመርታለን? ዛሬ ካሮት በግቢያችን እንዴት እንደምናመርት እንመለከታለን። እስከ መጨረሻው ተከታተሉኝ። እንደሚታወቀው ካሮት ዘር ተዘርቶ ስሩን ለምግብነት እናውለዋለን። ስሩን ለማምረት ከ3 እስከ 4 ወር ይፈጃል። ዘር ለማምረት ግን ብዙ ጊዜ ይፈጃል። ምክንያቱም እድገቱን ለመጨረስ 2 ዓመት ይፈልጋል። በስፋት በወይና ደጋና በደጋ የኢትዮጵያ አካባቢዎች ይመረታል። ካሮት በቫይታሚን ኤ ይዘቱ ይታወቃል። ከፍተኛ የሆነ የቫይታሚን ኤ ይዘት አለው። ይህም ለአይን ጤንነት ተፈላጊ ነው። ብዙውን ጊዜ በኢትዮጵያ ሕፃናት የቫይታሚን ኤ እጥረት እንደሚስተዋል ባለሙያዎች ይናገራሉ። ስለዚህ ካሮትን መመገብ የቫይታሚን ኤ እጥረትን ለመቀነስ ሁነኛ ምግብ ነው። በተጨማሪም የቫይታሚን ቢ ይዘት አለው። የቆዳ ጤና ለመጠበቅና ለማስተዋል ችሎታም እንደሚጠቅም ይነገርለታል። ካሮት ለም አፈርና በደንብ የለሰለሰ የመሬት ዝግጅት ይፈልጋል። የካሮት ዘሮች መጠናቸው በጣም ትንንሽ ስለሆኑ ለመዝራት መሬቱ ወይም አፈሩ በደንብ የለሰለሰ መሆን አለበት። ካሮትን በመሬት ላይ የምንዘራው ከሆነ ከፍ ባለ መደብ መዝራቱ ይመረጣል። ይህም በክረምት ወቅት በተለይ ውሃ እንዲንጣፈፍ ይረዳል። ስሩም ሳይቸገር እንደ ልቡ እንዲያድግ ይረዳዋል። በእቃ የምናመርት ከሆነ ተለቅ ያለ እቃ መጠቀም አለብን። ምክንያቱም የምናመርተው ስሩን ስለሆነ ስሩ ደግሞ እስከ 25 ሳንቲሜትር ስለሚደርስ ነው። ዘር ከታወቀ ምንጭ ብንገዛ ጥራት ያለውና ብዙ ምርት እናገኛለን። ዘር ስንዘራ በመስመሮች መካከል ከ15 እስከ 20 ሳንቲሜትር ርቀት ወይም አንድ ስንዝር የሚሆን ገምተን መስመር በማውጣት መስመሮችን ተከትሎ መዝራት። በጣም እንዳይጠጋጋ ዘሮችን ከአሸዋ ጋር በመቀላቀል መዝራት ጠቃሚ ነው። እንዳልኳችሁ በጣም ትንንሽ ዘሮች ስለሆኑ ለመያዝ እና ለመዝራት አስቸጋሪ ናቸው። ስለዚህ 3 እጅ አሸዋና 1 እጅ ዘር በመቀላቀል መዝራት አለብን። ካልሆነ በጣም ከተጠጋጋ ጥራት ያለው ምርት ማግኘት አንችልም። በጣም ከሞላ ነው በኋላ ለማሳሳት ጊዜ ይፈጃል፣ ዘር ይባክናል። ስለሚጠጋጋ ካሮቱ ይጠላለፍና ይጣመማል፣ ቀጭንም ይሆናል። እንደዘራን ውሃ ማጠጣትና መደቡን ወይም የዘራነውን ዕቃ በሳር ወይም በፕላስቲክ መሸፈን ቶሎ እንዲበቅል ይረዳዋል። ዘሩ እንደበቀለ ሽፋኑን በጥንቃቄ ማንሳት። ውሃ ሲያንሰው በቀላሉ ስለሚጎዳ ተከታትለን ውሃ ማጠጣት አለብን። ዘሮቹ ትንንሽ በመሆናቸው ደረቁን አፈር ወይም መሬት ዘልቀው ለመብቀል ስለሚቸገሩ ውሃ ቶሎ ቶሎ ሳይበዛ ማጠጣት አለብን። ምርት መያዝ ሲጀምር ደግሞ ስሩ በደንብ እንዲያድግና እንዲወፍር ትኩረት ሰጥተን ውሃ ማጠጣት አለብን። ስለዚህ በእድገቱ ሂደት ውስጥ ውሃን ተከታትለን በደንብ ማጠጣት አለብን። ሌላው ማሳሳት፣ ከተዘራ በኋላ ማሳሳት ያስፈልጋል። ከ3 እስከ 5 ሳንቲሜትር ግምት ለክተን ማሳሳት እንችላለን። ካሳሳነው ወፍራም ያልተወላገደ ካሮት ወይም ቀጥ ያለ ለማምረት ይረዳናል። ይህም ጥራት ያለው ካሮት ለማምረት ወሳኝ ነው። በጣም ሲሞላ ቀጫጭንና የተወላገደ ካሮት ይሆናል። ስለዚህ ሰዓቱን ጠብቀን ማሳሳት አለብን። ማሳሳቱ በአንድ ጊዜ ላይሆን ይችላል። እያየን ደጋግመን ማሳሳት ሊያስፈልገን ይችላል። የመጀመሪያ ማሳሳት ከበቀለ በኋላ ከአንድ እስከ ሁለተኛው ሳምንት ሲሆን ሁለተኛና ሶስተኛ እንዳስፈላጊነቱ እያየን ማሳሳት እንችላለን። ማዳበሪያ አጠቃቀም፣ ካሮት ከናይትሮጅን በበለጠ ፎስፎረስ እና ፖታሲየም የተሰኙ ማዕድናትን ይፈልጋል። በሌላ መልኩ ደግሞ ኮምፖስት አብዝቶ መጠቀም ለካሮት አይመከርም። ምክንያቱም ካሮቱ መንታ ይሆናል፣ ቀጥ ያለ አይሆንም፣ ይወላገዳል፣ ለገበያ ጥራቱ ይቀንሳል ይባላል። ስለዚህ ለምናመርትበት ዕቃ አፈር ስንሞላ ኮምፖስቱን አለማብዛት ጥሩ ነው። ፖታሲየም ማዳበሪያ በሀገራችን ስለማናገኝ አመድ መጨመር ጥሩ ነው። ምክንያቱም አመድ የፖታሲየም ይዘቱ ከፍ ያለ ነው። ሌላው አረም ማረም፣ ካሮት ለመጀመሪያዎቹ ሳምንታት በደንብ ቶሎ አያድግም።
በተቃራኒው ደግሞ አረሞች የበለጠ ያድጉና ምግቡን ይሻሙታል፣ እሱ መቋቋም ይሳነዋል። ስለዚህ ከአረም ንጹህ መሆን አለበት። ካሮት ቢያንስ ሁለት ጊዜ መታረም አለበት። ከተዘራ በ2ና በ3 ሳምንት ውስጥ ማረሙንና ማሳሳቱን በአንድ ላይ ማከናወን እንችላለን። ለምሳሌ መጀመሪያ አረምና ማሳሳት በአንድ ላይ ማድረግ እንችላለን። ስንኮተኩት ጥንቃቄ ያስፈልጋል። የምናመርተው ስሩን ስለሆነ በመኮትኮቻ ስሩ እንዳይጎዳ በጣም መጠንቀቅ አለብን። ላይ ላዩን ቀስ አድርገን መኮትኮት አለብን ማለት ነው። ከማረም በተጨማሪ አፈር ማሳቀፍ ያስፈልጋል። ስሩ አረንጓዴ እንዳይሆን ይጠቅማል። በደንብ ተንከባክበን ካሳደግነው በኋላ እንደ ዝርያውና የሙቀት መጠኑ ሁኔታ ከ90 እስከ 120 ቀናት ለመንቀል ይደርሳል። ይህም ማለት ከ3 እስከ 4 ወራት ይደርሳል ማለት ነው። ለዛሬ ያዘጋጀሁላችሁ ይመስል ነበር። ሰላም ሁኑ። ቻው ቻው።